መዳረሻ ላይ ነው ያለነው። የጥምቀት በዓል እንግዲህ በድምቀት የሚከበር የአደባባይ በዓል እንደሆነ ይታወቃል። ምዕመኑ ደግሞ በተለያዩ የባህል አልባሳት አጊጠው በበዓሉ ይታደማሉ። ለዚህ ደግሞ አስቀድመው የተለያዩ አልባሳትን ያሰራሉ ወይንም ይሸምታሉ። እኛም እንግዲህ በዚህ በሽሮ ሜዳ ተገኝተን የባህል አልባሳት ግብይት ምን ይመስላል፣ ከባለፈው ዓመት በተለየ መልኩ ምን አይነት አማራጮችስ አሉ የሚለውን እንጠይቃለን። አብራችሁን ቆዩ። እንኳን አደረሰሽ።
እንኳን አብሮ አደረሰን። ሰላም ነው።
እንግዲህ ለጥምቀት የሚሆኑ አልባሳትን፣ የባህል አልባሳትን ማየት ፈልጌ ነበር። ያው ለጥምቀት ያልሆነ ቀሚስ ይበጣጠሳል አይደል የሚባለው? ስለዚህ ለጥምቀት የሚሆን አልባሳት ምን አይነት ተዘጋጅቷል? እኔም ለራሴ ማየት እፈልጋለሁ። እስኪ ያሳይ።
እሺ፣ አሉን አሪፍ አሪፍ ቀሚሶች። ይሄ አለ፣ አይ አንድ ይሄ አለ። ሌላኛው ደግሞ ይሄ ነው። ይሄ ነው።
ትንሽ ደመቅ ብሎ የተሰራ ነው። ጥለቱም ትልቅ ነው።
አዎ፣ ሙሉ ጥልፍ ነው ይሄ። ይሄንኛው ሽመና ነው የሚባለው። ይሄንኛው ታችኛው ሽመና ነው የሚባለው። ከላይ ደግሞ ጥልፍ አለው ማለት ነው። አንገትና እጁ በጥልፍ የተሰራ ነው።
ስለዚህ ለኔ ይሆነኛል ልሞክረው።
አዎ፣ free size ስለሆነ ይሆንሻል፣ ሞክሪው።
እኔም እንግዲህ ለጥምቀት በዓል የሚሆነኝን የባህል ልብስ ይህንን መርጫለሁ። ቆንጆ የባህል ልብስ ነው። እንዲህ ያሉ የተለያዩ የባህል አልባሳቶችን በዚህ በሽሮ ሜዳ መመልከት ችያለሁ። በተለይም ከባለፈው ዓመት በተሻለ መልኩ የተለያዩ አማራጭ ያላቸው የባህል ልብሶች ለጥምቀት መዘጋጀታቸውን ነው ነጋዴዎች የነገሩኝ።
ለጥምቀት የሚሆኑ ጥለቶቹ ያው አሪፍ አሪፍ ጥለቶች አሉን። በሰፊም አለን፣ በጠባብም አለን። ያው ሸማቹ በሚፈልገው መልኩ አቅርበናል።
በቀጭንም በእንደዚህ አይነት መልኩ አዘጋጅተናል። ያው order ም የሚደረግ የሚሸጥም አዘጋጅተናል። ሰፊ ጥልፍ ሲሆን ከ20 እስከ 25 ቀን ይፈጃሉ። እንደዚህ እጃችን ላይ ያሉ ልብሶች ምናምን ሽመና ምናምን ከሆኑ በአንድ ሳምንትም ይደርሳሉ።
ይህንኛው በመነን ላይ ጥልፍ ነው፣ ሙሉ ጥልፍ ነው። መነኑ ብቻ ነው ሽመና።
ምን ያህል ጊዜ ይወስዳል ማለት ነው?
ይህንኛው አሁን ለምሳሌ 5 ቀን ይወስዳል።
አሁን ይሄ በጣም ቆንጆ የሚባል ልብስ ነው። እንዳለ ይሄ የምታየው አዎ color ኡም decent ነው። እንደገና ደግሞ ይሄ ሙሉ ለሙሉ በሽመና ነው፣ በጥልፍ አይደለም፣ በሽመና ነው ያለቀው። ሁለተኛ ነገር ይሄ ጨርቁ ሁለት አይን ነው የሚባለው።
መነን አይደለም፣ ሁለት አይን የሚባል።
መነን አይደለም፣ ሁለት አይን የሚባል ይሄ ጨርቁን እንዲሸከመው ተደርጎ ነው material ኡ የተዘጋጀው ማለት ነው። እንደምታዩ ከወገብ በላዩ እንደዚህ ጥልፍ ነው።
በጣም ነው የሚያምረው።
በጣም ቆንጆ ልብስ ነው። በጣም ነው የሚያምረው። ይሄ አሁን ውድ ነው በጣም፣ ጊዜም ሸማኔውም አዎ ከፍተኛው የሚባለው እስከ 32 ሺህ ብር ነው።
ስለዚህ
ተሰርቶ አልቆለት ዋጋው ይሄ ነው። አንድ ወር ምናምን ይፈጃል፣ ያው በሽመና ስለሆነ የሚሰራው። ይሄኛው ለልጅ ነው፣ ለልጅ የተዘጋጀ እንደ እድሜያቸው 2000 ብር አለ፣ 2500 አለ፣ 1500 አለ። እድሜያቸው ነው የሚወስነው። ያው ለጥምቀት ያልሆነ ቀሚስ ይበጣጠስ በሚለው ያው ሁሉም ሰው እንደምታዩ የጥምቀት ዕለት ሁሉም ሰው አምሮበት ለብሶ ነው የምታዩ። መጥተው ከኛ order ም የሚያደርጉ አሉ፣ የተዘጋጀ የሚገዙ አሉ። ለጥምቀት በዓል ያው አንድ አይነት ይለበሳል። ሴቱም ወንዱም ተመሳሳይ ያሰራል። ያው ቆንጆ ነገር ያዛሉ። አስቀድመው order በቤተ ክርስቲያንም በምንም በምንም አማካኝነት ብዙ ሰዎች አንድ አይነት የማሰፋት ልምድ አለ።
ከገና ጀምሮ ያው የገናም በዓልም ስለሆነ ከገናም በፊትም የሚያዝ ሰው አለ። ከገናም በኋላም ለጥምቀት የሚፈልገው ከዛ ጀምሮ order መቀበል እንጀምራለን።
ጥምቀት ያው ልብስ እናሰፋለን። ያው ጥምቀት ላይ ያው የበዓል ልብስ መልበስ የተለመደ ነው። ከዛ አንጻር እኔም ላሰፋ መጥቻለሁ። ለመግዛት ቀደም ብሎ መታዘዝ አለበት። ቀደም ብሎ ከታዘዘ ያው የተፈለገው ዲዛይን በወቅቱና በሰዓቱ ይደርሳል። እኔ ቀደም ብዬ ነው ያዘዝኩት። አሪፍ ልብስ ተሰርቶልኛል።
ዝቅተኛው 7000 ብር አለ። ከፍተኛው ደግሞ እንደነገርኩሽ እንደ ጥለቱ አሁን ጥልፍ ከሆነ ይጨምራል። ሽመናም ከሆነ እንደ ሽመናው አይነት ነው የሚጨምር አለ። እስከ 20 እስከ 25 ድረስ ይሄዳል። እነዚህ የወንድ ቲሸርቶች ናቸው። በተለያዩ አማራጮች አሉ። በዚህም አለ፣ በእነዚህም አለ።
ቀለል ከተባለ ደግሞ በእነዚህም አለ ማለት ነው።
ጥልፉ ነው ቀለል።
አዎ፣ ጥልፉ ነው እንጂ material ኡ ሁሉም አንድ አይነት ነው።
ባለፈው አመት ዋጋው የተወሰነ percent ጭማሪ አለው። ያው material ም እቃ ላይም ክር ላይም ጭማሪ ስላለው በዛ መልኩ የተወሰነ ነገር ጨምሯል።
ከባለፈው አመት ትንሽ የተወሰነ ጭማሪ አለው። ያው ከግብአቶቹ ከክሮቹ ጭማሪ አይነት ነው የሚጨምረው።